በፌዴራል ፖሊስ ውስጥ ያለ፣ አዲስ አበባ ፖሊስ ኮሚሽን ውስጥ ያለ የጸጥታ መዋቅር እጅግ በጣም የተንገበገበ፣ ይሄ ከዚህ አገዛዝ ጋር የሚፋለምበት ጊዜ የናፈቀው ይመስላል።
ፋኖ ሀገር ለማፍረስ አልተነሳም። ፋኖ አትግደሉ፣ አማራን አትግደሉ፣ አማራ ይማር፣ አማራ ይብላ፣ አማራ ይጠጣ፣ አማራ ይረስ ነው ያለው።
መንግስት የምንል ቁመን አይደለም። ነጣቂ የሆነ፣ በጣም ራስ ወዳድ የሆነ፣ ሁሉንም ነገር ያየውን ነገር ሁሉ እንደ ሕፃን ልጅ እየተስገበገበ የኔ ነው የሚል።
የወረዳው ካቢኔ 99.9% ኦሮሞ በማድረግ ኦሮሞ መሆናቸው ብቻ ሳይሆን ችግራችንን የእሱን ፈለግ የሚከተሉ በሕዝብ እንባ ሻወር የሚወስዱ ጨካኝ አመራሮችንም ፈልጎ ማግኘቱ ነው።
የአብይ አህመድ ወታደሮች በጥይት ህፃናትን እየገደሉ፣ ሴቶችን አስገድደው እየደፈሩ፣ የድፍረታቸው ድፍረት ምንም እፍረት የሌላቸው፣ ራሳቸውን በቪዲዮ ጭምር እየቀረጹ እንደ ጀግንነት ንጹሐንን እየገደሉ ቪዲዮ እየቀረጹ በ social media ጭምር እየለቀቁ፣ ለመመካከር እኮ ቢያንስ ይሄንን ማስቆም ይኖርብናል።
የአዲስ አበባ ከተማ አስተዳደር እኮ የሚባል እኮ የለም። የአዲስ አበባ ከተማ የዘራፊዎች ቡድን ነው ያለው። አገዛዙ እየወደቀ ነው። አብይ አህመድ ብቻውን እየቀረ ነው። ሰላም ጤና ይስጥልኝ አድማጭ ተመልካቻችን፣ የጽናት ሚዲያ ቤተሰቦች እንደምን ቆያችሁ፣ እንደምን አረፈዳችሁ። እኔ ሰላም ነኝ። እንግዲህ ጽናት ሚዲያ ፕሮግራማችን ሰዓታችን ጠብቀን ወደ እናንተ መጥተናል። ዛሬ የተለያዩ መረጃዎች አሉ፣ የተለያዩ ሰበር ዜናዎች አሉ። እጃችን ላይ የተለያዩ ሀሳቦች እየመጡ ነው። ስለዚህ ከጽናት ሚዲያ ጋር አብራችሁ በመሆን ጽናት የምታነሳውን ሀሳብ በመከታተል like፣ share፣ subscribe ማድረግም እንዳትረሱ እየጠየቅን ሀሳብ አስተያየት የምትሰጡ ከልብ እያመሰገንን ወደ ዋና ፕሮግራማችን እንገባለን። እንግዲህ የጽናት ሚዲያ ቤተሰቦች በዋናነት ሁልጊዜ የምናነሳስበው ያው ጽናትን መከታተል ብቻ ሳይሆን ጽናትን መደገፍ የግድ ያስፈልጋል። በጣም በጣም በአስቸጋሪ ሁኔታ ነው ፕሮግራም እየሰራን ያለ ነው እና ጽናትን ደግፉ፣ የጽናት ቤተሰብ ሁኑ፣ ጽናትን አበረታቱ እያልኩ ጠይቃለሁ። ያው ከባድ ሁኔታ ስለምናሳልፍ ብዙ ነገር ከግምት አስገቡ እያልን እንደው ጥሪያችንን እናቀርባለን። ይሄንን ካልኩኝ ዛሬ የተለያዩ መረጃዎች አሉ። ዋና ዋና መረጃዎች የምላቸው የጽናት ሚዲያ መረጃም ቀጥታ ይገባልን አለ። በተለይ ከዚህ ከብልጽግና አባላት አካባቢ ለብልጽግና ማዕከላዊ ኮሚቴ ያስገቡት ደብዳቤ ወይም አቤቱታ እጃችን ላይ ገብቷል። ጽናት ሚዲያም ጉዳዩን ወደ ህዝብ እንድታመጣው በሚል ልከውልናል። እሱ ጋር እንመጣበታለን። የተለያዩ የስብሰባ ሁኔታዎችም አሉ። በተለይ ኦህዴድ በር ዘግቶ እየመከረ እንደሆነ እየተሰማ ነው። በሚቀጥሉት ጦርነቶች ላይ እና የኃይል አሰላለፎች ላይ ከህዳሴ ግድብ ምርቃት ጋር በተያያዘ የተቃዋሚው ጎራ የሚመታበት አይነተኛ የፕሮፓጋንዳ እንቅስቃሴዎች እና የትኩረት አቅጣጫ፣ እንደዚሁም በአዲስ አበባ ጉዳይ ላይ በህዳሴ ግድብ ጉዳይ ላይ በር ዘግቶ እየመከረ እንደሆነ እየሰማን ነው። ከዛም አኳያ አንዳንድ መረጃዎች ወደ እናንተ እናካፍላችኋለን። በተመሳሳይ የምክክር ኮሚሽኑ በካናዳ መበተን ገጥሞታል። የምክክር ኮሚሽኑ በዋናነት በአብይ አህመድ ትዕዛዝ እንግዲህ የተቋቋመ ኮሚሽን ነው። ይሄ ኮሚሽን ገለልተኛ ነው ተብሎ አይታሰብም። አጀንዳ የማሰባሰብና አጀንዳውንም የማስፈጸም አቅም እንዳለውም አይገመትም። ከመጣበት አስተሳሰብ እንደዚሁም ደግሞ የስልጣን ውክልናው ሲታይ የምክክር ኮሚሽኑ በዋናነት የሚታወቁ ሰዎችን ዝም ብለው ለይስሙላ አስቀምጧቸው እንጂ አጀንዳው ተሰብስቦ ያለቀ የአብይ ምክክር ኮሚሽን ነው። ስለዚህ አብይ ከአብይ ጋር የሚመካከርበት የምክክር ኮሚሽን እንደሆነ በስፋት በስፋት ነው ሰው ሲገልጸው የቆየው፣ አሳማኝም ነው። በዚህ ምክንያት እንግዲህ በውጭ ያለውን ዲያስፖራ በመሰብሰብ አጀንዳ እንሰበስባለን የሚል ዝግጅት ቢያደርጉም በሰሜን አሜሪካም ተቃውሞ የገጠማቸው፣ ካናዳም ቢሄዱ ካናዳም እንደዚሁ ተቃውሞ ገጥሟቸው ከባድ የሆነ ቀውስ ተፈጥሮባቸው እንደውም ስብሰባው ላይ የተሳተፉት ሰዎች ሁሉ ያነሱት አጀንዳ አጠቃላይ አገር ቤት ውስጥ ያለውን ጦርነት፣ የህዝብ ብሶት እና ህዝቡን ረግጣችሁ መታችሁ ከማን ጋር ነው የምትወያዩት?
መወያየት ካለባቸው እዛው ሀገር ቤት ካለው ህዝብ ጋር እንጂ ከማን ጋር ነው የሚል ጠንካራ መልስ ነው የጠየቋቸው። እንደዚህ አይነት ጥያቄ ነው የጠየቋቸው። በዚህ ጥያቄም ላይ ያው ሁከት ተፈጥሮ ስብሰባው እንደተበተነ እያየን ነው። እስቲ በቪዲዮ እንየው።
የሚሞቱ ህፃናቶች ሞት አቁመው ሞት ቆሞላቸው ትምህርት ቤት በአማራ ተከፍቶ ብዙ አማራ ልጆች አይማሩም። አሁን እንዴት ነው የአንድ ክፍል አገር ተበድሎ አገር እየሞተ ህፃናቶች እየሞቱ ደም እየተራጨ ስምምነትና ምክክር ምኑ ላይ ነው? ይሄን ያልገባኝ ይሄ ነው ጥያቄ። የፋኖስ ጥያቄ የፋኖ ሞት እኮ ህልውና ሞት ነው። ፋኖ ሀገር ለማፍረስ አልተነሳም። ፋኖ አትግደሉ፣ አማራን አትግደሉ፣ አማራ ይማር፣ አማራ ይብላ፣ አማራ ይጠጣ፣ አማራ ይረስ ነው ያለው። ስለዚህ ይሄንን ጥያቄ ለማንሳት ነው በሰላም የመጣሁት። እኔ ሀገር አፍራሽ አይደለሁም። ፋኖ ደጋፊ ነኝ። ምክንያቱም ፋኖ አመሰግናለሁ። ፋኖ ሀገር አያፈርስም። ይሄንን ብቻ እንድታውቁልኝ እጠይቃለሁ። ወንድሜ ከኔ ጋር የመጣው
ጥቂት ነገር መጠየቅ ነው የፈለግኩት። ያው ትክክለኛ መልስ ትሰጡናላችሁ ብለን ተስፋ እናደርጋለን። እንግዲህ የምክክር ኮሚሽኑ ከኢትዮጵያ ነው ወደዚህ የመጣው። ከኢትዮጵያ ሲመጣ Okay፣ ከኢትዮጵያ ሲመጣ መሰረታዊ ጥያቄ ነው የምጠይቃችሁ። የምክክር ኮሚሽኑን የሾመው ማን ነው? እንዴት ነው የተመረጣችሁት? ከዛ በማን በጀት ተበጅቶላችሁ ነው የመጣችሁት? እዚህ ሆቴል ያዘላችሁ ማን ነው? እሱን እንድትመልሱልን እንፈልጋለን። ምክንያቱም ገለልተኛ እንደሆናችሁ እንደተናገራችሁ መረጃ ሰምተናል። በተጨባጭ ደግሞ በመንግስት እንደተሾማችሁ በአብይ አህመድ ቡራኬ እንደመጣችሁ ይታወቃል። በመንግስት ስትሾሙ at least እሺ ይሁን ችግር የለም፣ በመንግስት ተሾማችሁ ለመመካከር ነው ብለን እናስብ። ለመመካከር ከሆነ ቅድመ ሁኔታ የለውም ወይ መመካከር? የአማራ ሕዝብ ላይ ጥይት ተደቅኖ የአብይ አህመድ ወታደሮች በጥይት ህፃናትን እየገደሉ፣ ሴቶችን አስገድደው እየደፈሩ፣ የድፍረታቸው ድፍረት ምንም እፍረት የሌላቸው ራሳቸውን በቪዲዮ ጭምር እየቀረጹ እንደ ጀግንነት ንጹሐንን እየገደሉ ቪዲዮ እየቀረጹ በ social media ጭምር እየለቀቁ ለመመካከር እኮ ቢያንስ ይሄንን ማስቆም ይኖርብናል። ቢያንስ ወታደሩ ከአማራ ህዝብ ላይ እየፈጸመ ያለውን የዘር ማጥፋት፣ ህፃናትን አስገድዶ መድፈር፣ ንብረት ማጥፋት፣ እንስሳትን ጭምር መግደል እንዲያቆም መጠየቅ ይኖርብናል ሳትሉ ዝም ብላችሁ ተልካችሁ መምጣታችሁ ገለልተኛ መሆን ቀርቶ ጥገኛ ጥገኛ ከመሆንም አልፎ የመንግስት ሰራተኛ ነው የሚያደርጋችሁ። የምትሰሩለት መንግስት ደግሞ በአማራ ህዝብ ላይ genocide እየፈጸመ ያለ እና ያ ትክክል አይደለም። ይሄንን ያላችሁን አስተያየት ልንሰማ እንችላለን። ችግር የለውም።
እንዳያችሁት ነው እንግዲህ ይህንን ይመስላል። እጅግ በጣም የሚገርም ነው። በዚህ ጉዳይ ላይ ተሰባስበው በሚመጡ መረጃዎች ላይ ድጋሚ ወደ እናንተ ሀሳባችን እናመጣበታለን። በተለይ እንደዚህ አይነት እንቅስቃሴ በጣም አስፈላጊ ነው።
ይህ ምክክር ኮሚሽን የኢትዮጵያን ሕዝብ የሚወክል አይደለም። አሁን ጦርነት እየተደረገበት ያለው የአማራ ሕዝብ፣ የአዲስ አበባ ሕዝብ የሚወክል አይደለም። ምክንያቱም የአዲስ አበባንም ሕዝብ ብቻ ሳይሆን አጠቃላይ የሀገሪቷን መሰረታዊ የሆኑ የመብት ጥያቄዎች፣ የዲሞክራሲ ጥያቄዎች በሙሉ ለአንድ አገዛዝ ለመስጠት የተፈለገ የምክክር ኮሚሽን። ስለዚህ ይሄ የምክክር ኮሚሽን ገለልተኛም አይደለም። አጀንዳ በማሰባሰብም በውጤት ደረጃ የሚያሳየው ተጨባጭ የሆነ ለውጥ የለም። ስለዚህ መቃወም የግድ ያስፈልጋል ማለት ነው። ሌላው የአፋባ ሲምፖዚየም ነው። በቀጥታ በሚዲያ ላይ የተለያዩ መግለጫዎች፣ የተለያዩ ሀሳብና መልእክቶችም እየተነሱበት ነው። በዚህ ጉዳይ ላይም በተለይ ከፋኖ አንድነት አኳያ ከፍተኛ ጩኸታችን ስንጨው እንደቆየን የሚታወቅ ነው። አሁን ቆንጆ መስመር እየያዘ ይመስላል። የአፋብኃ የሲምፖዚየም እንግዲህ በተለይ አንድነቱን የሚያጠናክር ከሆነ በቀጣይ ከሌሎች ጋርም የሚደረገው አንድነት የበለጠ ተጠናክሮ የሚወጣ ይመስለኛል። እንግዲህ በዚህ አቅጣጫ ከሄዱ የአማራ ድርጅት አንድ ተቋም በአስተሳሰብም ምናልባት በጣም የሚቀራረብ አንድ የህልውና ትግል የሚጀመርበት ምዕራፍ ምናልባት ከፊታችን እየመጣ ይመስለኛል። ስለዚህ ግፉበት ነው የምንለው። በዚህም ጉዳይ ላይ ሀሳብ አስተያየታችንን ያው ቀስ እያልን በኋላ የድጋፍ ሀሳቦቻችንን እንሰጣለን። የተለያዩ የመንግስት ባለስልጣን ቤተሰቦች እየሸሹ ነው። በተለይ የምክክር ኮሚሽኑ ልጅም ጥገኝነት እንደጠየቀ በውጭ እየተሰማ ነው። የንጉሱ ጥላሁን እንደዚሁ ከአየር መንገድ እንደተመለሰ እየተሰማ ነው። ንጉሱ ጥላሁን በተለይ የለውጡ ኃይል የሚባለው በመጣበት ሰዓት እንግዲህ ብአዴን ውስጥ ከፊት ካሉ ሰዎች ውስጥ አንዱ ነው። አሁን ንጉሱ የለውጡ አደናቃፊ ተብሏል። እንደውም የሻዕቢያ ተላላኪ እንደኛ ሳይሉት አይቀርም። ስለዚህ ተስፋ ቆርጦ ንጉሱ ከሀገር ሊወጣ ሲል እንደመለሱት ነው እየተሰማ ያለው። እንግዲህ ንጉሱ የመንግስት ኮሚኒኬሽን ሆኖ ከዛም በኋላ አንሳፈውት የተለያየ የመንግስት ተቋም ውስጥ አስገብተውት ነበር። በዋናነት በተለይ በዚህ በስራና እድል ፈጠራ አካባቢ ምናምን ተንሳፋፊ አድርገው አስቀምጠውት ነበር። አሁን ከሀገር ለመውጣት ሲንቀሳቀስ መልሰው እንደያዙት ነው እየተሰማ ያለው። ምናልባት ወደ እስር ቤትም ሊያስገቡ ይችላሉ። ስለዚህ ያላቸው አማራጭ ባለስልጣኑ ወሳኝ ጊዜ ላይ እንዳሉ እየገባቸው ነው ማለት ነው። ሌሎችም እንደዚሁ ቤተሰቦቻቸውን እያሸሹ እነ ዘላለም መንግስቴ አሁን ቤተሰቦቹን እንዳሸሸ እየተሰማ ነው። ብዙ ባለስልጣን ቤተሰቦቻቸውን እያሸሹ ነው። የድሃ ልጅ ደግሞ ሰብሰብ አድርገው በየማሰልጠኛው የ2 ወር እና የ3 ወር ስልጠና እየሰጡ፣ ካኪ እያለበሱ፣ መሳሪያ እያስታጠቁ ደግሞ ሙቱልን እያሉ ነው። አሰብ ላይ ሄዳችሁ ሙቱልን፣ እኛ ንጉሶቹም እኛ ነን፣ ገዢዎቹ እኛ ነን፣ እኛ ባንኩንም ታንኩንም እንይዛለን፣ እናንተ ሙቱልን የሚል የድሃ ልጅ እየሰበሰበ በየማሰልጠኛው እየገባ ደግሞ የሚሞተው ቀላል አይደለም። አብይ አሁን ለአዲስ ጦርነት እየተዘጋጀ እንደሆነ ግልጽ ነው። ጄኔራሎቹን ሰብስቦ በዋናነት የተለያዩ የፍርሃትና የድንጋጤ እና ውስጣዊ ቀውስ እንዳለበት ሆኖ ይህንን ውስጣዊ ቀውስ ግን በጦርነት ለመሸፈን ጽናት ሚዲያን በተደጋጋሚ ያስቀመጠችው ነው። በዚህ ጉዳይ ላይ ያው ጦርነቱ የማይቀር ጉዳይ ነው። ከምርጫ በፊት ያልነው ምናልባትም ከህዳሴ ግድብ በፊትም ጦርነት ይጀምራል ብለን አስቀምጠን ነበረ። የህዳሴ ግድብ ምርቃትን በማስረዘም ወደ ጦርነት ሊገባ ዝግጅት እንዳለ እየሰማን ነው። እንግዲህ ከዚህ በፊት ያስቀመጥነው ሴናሪዮ ላይ እንመጣበታለን። ዛሬ ዋነኛ አጀንዳችን እሱ ላይ ስለሆነ ማለት ነው። ስለዚህ የህዳሴ ግድቡን በማስረዘም ወደ ጦርነትም ለመግባት ዝግጅት እንዳለ እየሰማን ነው። አብይም አጥፍቶ የሚጠፉ ድሮኖች እየሰራው ነው ብሎ የአደባባይ የጦርነት ፍላጎቶችን እየገለጸ እንደሆነ እየሰማን ነው። ስለዚህ የድሃ ልጅ እየሰበሰቡ ወደ ጦርነት በመማገድ የባለስልጣን ልጅ ደግሞ የሚቀናጡበት፣ የተመቸ ኑሮ የሚኖሩበት፣ የዘረፉትን ገንዘብ የሚያጣጥሙበት፣ አውሮፓ ላይም ዱባይ ላይ የሰሩትን ቤት እያጣጣሙ ነው። እንግዲህ ይሄንን ቆም ብለህ ማሰብ ያለብህ የድሃ ልጅ ነው። እዛ አካባቢ ያለ መሳሪያ ተሸክመህ በባዶ ሆድህ ካልሲ እንኳን በማይገዛ ደሞዝ ህይወት ለመክፈል፣ እውነት መስሎ ህይወት ለመክፈል የምታስብ ወጣት ቆም ብለህ አስብ። ለማን ነው የምሞተው? አለቆቼ ምን ላይ ነው ያሉት? ኑሯቸው ምንድን ነው? ቤተሰቦቻቸው የት ነው? እያልክ ማሰብና ማገናዘብ እታች ያላችሁ ሰዎች እንግዲህ የእናንተ የቤት ስራ ነው ብዬ አስባለሁ። ምናልባት አንዳንድ ምልክቶች አሉ። እነዚህ ምልክቶች እየጠናከሩ ከመጡ አገዛዙ በቅርብ ጊዜ ታሪክ ሊሆን ይችላል ብለን ተስፋ እናደርጋለን።
ከውስጥ የተገኘ መረጃ፣ የብልጽግና አባላት አቤቱታ፣ የሽመልስ አብዲሳ ዝግ ስብሰባ፣ የጨፌ ጉባኤ እንድምታዎቹ ምንድን ናቸው? ይህንን ትንሽ ነገር እጃችን ላይ የገባ ነገር አለ። እንደሚመለከተው ሰምታችሁ ተመልሰን እንመጣለን።
ይድረስ ለብልጽግና ፓርቲ ማዕከላዊ ኮሚቴ ከብልጽግና አባላት። ጉዳዩ ግልጽ የውንብድና የዘረፋ ኔትወርክ ይመለከታል። እንደ ፓርቲ መበስበሳችን ስለማሳወቅ ከላይ በርዕሱ ለመግለጽ እንደተሞከረው ይህ ቅሬታ በቦሌ ክፍለ ከተማ ወረዳ 07 የምንገኝ ነዋሪዎች ጥቂት አመራሮች፣ አብዛኛው ሰራተኛ መሆናችንን እናሳውቃለን። ለጥያቄያችን በክፍለ ከተማ ተደጋጋሚ ቅሬታ አቅርበን በአቶ ክፍሌ ለማና በዶክተር እሸቱ ለማ ጆሮ ዳባ ልበስ ስለተባልን አፋጣኝ ምላሽ ከማዕከላዊ ኮሚቴው እንፈልጋለን በማለት የተላከ ነው። የተደራጀ ውንብድና፣ ግልጽ የሆነ ዘረፋ። እንደሚታወቀው ወረዳችን በአዲስ አበባ ከተማ ደረጃ አሉ ከሚባሉ ኢንዱስትሪዎች፣ ፋብሪካዎች መገኛ እንደመሆኑ መጠን የተለያዩ የዘረፋ ሰንሰለቶች በወረዳ ዋና ስራ አስፈጻሚ በአቶ ተስፋዬ ቦንሳ ቀነአ ተዘርግቶ የተደራጀ ቡድናዊ ሌብነት ሲከናወን ቆይቷል። ፋብሪካዎች፣ ኢንዱስትሪዎች እና ባለሀብቶች በከፍተኛ ሰቆቃ መበዝበዝ ላይ ሲሆኑ መብታቸውን ለማስከበር ሲንቀሳቀሱ በማዕከላዊ ኮሚቴ አባሏ እና የቦሌ ክፍለ ከተማ ዋና ስራ አስፈጻሚ በሆነችው በወይዘሮ ዓለም ፀሐይ ሽፈራውና በጀሌዎቿ ሁሉ ሳይቀር የዘረፋ ኔትወርክ የጥቅም ተካፋይ ብዙ ማስፈራራት፣ እስራት፣ እንግልት እየደረሰባቸው የቀን ጨለማ ውጧቸው ይገኛል። ይህም ሲባል የዘረፋ አካሄዱን የሚፈጽሙ አመራሮችም በስሩ በማድረግ ማለትም በማዕድ ማጋራት ሰበብ የአቅመ ደካማ ቤት እድሳት፣ የሰላም ሰራዊት ግንባታ፣ የ90 ቀን ስራዎች ዋና ዋናዎቹ መንገዶች ሲሆን ባለሀብቶች በቃልና በስልክ ገንዘብ ይጠየቃሉ። ግልጸኝነት ጥያቄ እንኳን ከተጠየቁ በሰላምና ጸጥታ ኃይሏ በኩል በቀጥታ እንዲታፈኑ ይደረጋል። ከታፈኑ በኋላም ፖሊስ ጣቢያ እንዲገቡ ይደረጋሉ። ከዛም የሚባሉትን የሚጠይቁትን ገንዘብ ከመስጠት ውጪ ጽንፈኛ፣ ለውጥ አደናቃፊ፣ የውሸት ክስ፣ መኪና ሳይቀር ሸጠው 1.5 ሚሊዮን እስከ 2 ሚሊዮን ብር ከመክፈል ውጪ ምርጫ ስለሌላቸው እንደዚህ አይነት ገንዘብ ተጠይቀው የከፈሉ የወረዳችን ባለሀብቶች ቁጥራቸው ቀላል አይደለም። ይህ መረጃ ለሰዎች ደህንነት ሲባል በውስጥ መስመር መላክም እንደምንችል ይታወቃል። ሌላው ሕዝብ ከመንግስት ጋር አስተባብሮ በሰራቸው የልማት ቦታዎች ላይ ያልተገባ ጥቅም በማግኘት ለኪሱ ማደለቢያ እያደረጋቸውም ይገኛል። ለአብነት በኮሪደር ልማት ሰበብ ከ9 ያላነሱ ቦታዎች የሸጠ መሆኑ ሳያንስ ህዝቡ ቀን በቀን እንደሚጠቀምባቸው የሚታወቁት የትኩስ መጠጦችና የታሸጉ ምግቦችን መሸጫ ሱቆችን ለፊውቸር ፓርክ ባለቤት ለአቶ ፍቃዱ ማሞ በመስጠት አከራይቶ እየተጠቀመበት ያለ የህዝቡንና የፓርቲውን ንቀትም ያሳያል። በህዝብና በመንግስት ርብርብ የተገነቡ የመስሪያ ቤቶች ሼዶች እና ጤና ጣቢያዎች፣ library የራሱን ጥቅም ለማስጠበቅ እስከ ዛሬ ያለ ጠያቂ በህዝብ ላይ መቀለዱንም ቀጥሏል። ጥላቻ እንደ ተቋም አቶ ተስፋዬ ቦንሳ ያለማጋነን ከኦሮሞ ውጪ አይደለም ወረዳ ላይ በኢትዮጵያ ላይ እንኳን መኖር አለበት ብሎ የሚያስብ ሰው አይደለም። በማን አለብኝነት ጥላቻውን በግልጽ የሚናገር፣ አብሮነት እንደ አሲድ በጣጥሶ የጣለ ከንቱ ሰው ነው። ለዚህም ማሳያው የወረዳው ካቢኔ 99.9% ኦሮሞ በማድረግ ኦሮሞ መሆናቸው ብቻ ሳይሆን ችግራችንን የእሱን ፈለግ የሚከተሉ በህዝብ እንባ ሻወር የሚወስዱ ጨካኝ አመራሮችንም ፈልጎ ማግኘቱ ነው። ይህንን የሚቃወሙት ሁሉ ለይቶ በማስፈራራት ግልጽ የሆነ ጥላቻውን በመቀስቀስ እንዲታሰሩ፣ እንዲታፈኑ፣ ከስራ እንዲባረሩም ያደርጋል። ስለሆነም እንደዚህ አይነቱ ተቋማዊ የሆነ መበስበስ፣ ሙስና፣ ሌብነት፣ የተደራጀ ዘረፋ በብልጽግና ፓርቲ ውስጥ የተሰባሰበ የወረዳችን አመራር፣ የክፍለ ከተማ አመራር በአጠቃላይ እንደ ብልጽግና ተገምግሞ አፋጣኝ ምላሽ እንዲሰጠን ይህንን አቤቱታ የጠየቁ ሰዎች በስም በዝርዝር ለብልጽግና ፓርቲ ማዕከላዊ ኮሚቴ አስገብተናል ከምስጋና ጋር። ሌላው እዚህ ጋር ተያይዞ ያለው እንግዲህ የጨፌው የዝግ ስብሰባ ላይም አንዳንድ ሀሳቦች እየወጡ ነው። በተለይ መረጃዎቹ ለጽናት ሚዲያ እየደረሱ ያሉ አሉ። የእነ ሽመልስ ቡድን በዋናነት ከኤርትራ ጋር ያለውን ጦርነት ለመጀመር እቅድ ይዘዋል። እሱ ብቻ ሳይሆን ከአማራ ትግል ጋር የሚደረገው ከተሸነፍን ኦሮሚያ ትፈርሳለች። ስለዚህ ከወዲሁ የራሳችንም nation states መፍጠር አለብን የሚል የማለማመድ ስራ ለመስራትም ዝግጅቶች አሉ። በዚህም በተለይ ከህዳሴው ጋር በተያያዘ ከግብፅ ጋር መነጋገር አለብን። ከሱዳን ጋር በአልፋሽጋ ጉዳይ እንደዚሁም በቀይ ባህር በኩል ከኤርትራ ጋር ያለውን ሁኔታ ማካለል ያስፈልጋል። አፋር፣ ሶማሌላንድ፣ ጋምቤላ፣ አዲስ አበባ፣ ቤኒሻንጉል በማካተት ከሶማሌላንድ ጋር በመሆን ታላቋን ኦሮሚያ ማዋለድ እንደሚያስፈልግ አቅጣጫዎችን እያስቀመጡ እንደሆነ እየተሰማ ነው። እንግዲህ በቀጣይ ሶማሌላንድ የወደብ ባለቤት እንሆናለን። የህዳሴ ግድብ ባለበትም በተመሳሳይ የተለያዩ የኢንዱስትሪ ፓርክ እና ትላልቅ የገበያ ማዕከልም መገንባት ያስፈልጋል። ኦሮሚያ ላይ የሚገነቡት የአየር መንገድ ግዙፍ ተርሚናሎችም ማጠናቀቅ ያስፈልጋል። ባለቤት በመሆን በአጠቃላይ በአፍሪካ ውስጥ ፈርቀዳጅ የሚሆን ግዙፍ empire መገንባት እንችላለን የሚል በእነ ሽመልስ በኩል አቅጣጫዎች እንዳሉ እየተሰማ ነው። ይሄ ጉዳይ ተጠናክሮ ሲመጣ በስፋት ወደ እናንተ እናመጣለን። በዋናነት ግን የአሰብ ጦርነት፣ የአዲስ አበባ ጉዳይ እንደዚሁም የህዳሴ ግድብ ቅስቀሳን እንደ ጥሩ መሳሪያ በመጠቀም ህዝቡን በማነሳሳት ወደ ጦርነት እናስገባው የሚል አቅጣጫዎች እንዳሉ ግን ተሰምቷል።
እንደሰማችሁት ነው እንግዲህ በዋናነት ያው ተጠባቂ ነው። ያገዛዙ ሰዎች ብልጽግና እየተበተነ ነው ስንል በከፍተኛ አመራር ብቻ ሳይሆን በአባላት ደረጃ ከፍተኛ ኩርፊያ እንዳለ ገልጸናል። ስለዚህ የብልጽግና ኩርፊያ የታችኛው መደብ ከህዝቡ ጋር ሆኖ ወደ ተቃውሞ እንቅስቃሴ የመግባት እድሉ በጣም ሰፊ ነው እያለን የምናስቀምጥበት አንዱ ሴናሪዮ ነው። ስለዚህ አብይ በስንት ነገር እየተጠመደ ነው። አንደኛ ለነፃነት የሚፋለሙ፣ ለህልውናቸው የሚፋለሙ የአማራ ፋኖ ትግል አለ። ይሄ ትግል ነፍጥ ያነገበ የመሳሪያ ትግል ነው። ይሄ ትግል ከሽምቅ ውጊያ ወጥቶ ወደ መስመራዊ መኮንነት እየገባ ያለ ከፍተኛ የሆነ የመንግስት ቁመናን የሚገዳደር የታጠቀ ኃይል ከጊዜ ወደ ጊዜ እየፈረጠመ ከፍተኛ ሰራዊት በኮማንዶ ደረጃ እያስመረቀ በክፍለ ጦር በእዝ እየተሰባሰበ የመጣ ኃይል ነው። ይህ ኃይል 2 ዓመት የዘገየው አንድ ተቋም መፍጠር ባለመቻሉ፣ ስለዚህ አንድ ተቋም አሁን ለመፍጠር እንቅስቃሴዎች አሉ። ስለዚህ ይሄ ኃይል እየተሰባሰበ ሲመጣ፣ አንድ ተቋም እየፈጠረ ሲመጣ፣ ወታደራዊ እንቅስቃሴው በአንድ chain of command እየተመራ ሲመጣ፣ እንደ ድርጅት እንደ አመራር የራሱ የሆነ ተዋረዳዊ የሆነ የእዝ ማዕከላዊ ሰንሰለቱን የሚጠብቅ የአማራ ትግል አሁን ካለበት ጥንካሬ ከፍ እያለ ሲመጣ ለአገዛዙ ፈተና ብቻ ሳይሆን የአገዛዙ የሚበትንበት ወሳኝ የሆነ የትግል ምዕራፍ ይሆናል ማለት ነው። ይሄ አንዱ የብልጽግና ፈተና ነው ብለን ደጋግመን የገለጽነው ነው። ሁል ጊዜ የምናሳስበው ይሄንን ጉዳይ እውነታውን በደንብ እያስቀመጥን መሄድ ስላለብን ብዬ ነው። ሰውም እየተገነዘበ ዝግጅት ማድረግ ስላለበት ማለት ነው። ይሄ ኃይል እየተሰባሰበ ሲመጣ አንዱ ስጋት ነው፣ ግልጽ ነው። ሊጥለው ሊያፈርሰው የሚችል ኃይል ነው። ሁለተኛው ኃይል የጸጥታ መዋቅሩ እንደሆነ ከዚህ በፊት በግልጽ አስቀምጠነዋል። እዛ ላይ አልመጣበትም።
ሶስተኛው ግን በብልጽግና ታችኛው መደብ ላይ ያለው class ነው። ይሄ class አንደኛ ከጥቅም አኳያ፣ ሁለተኛ ከስልጣን ኃላፊነት አኳያ ብዙ የሚዘርፍ ሌባ አለ፣ ደሞዙን ጠብቆ የሚኖር አለ። ስለዚህ በብልጽግና ታችኛው አመራር ላይ የመሬት ነጋዴ በጎሳ የተሰባሰበ ባለሀብቱን የሚዘርፍ ከከተማው አስተዳደር ጋር የተሳሰረ የጥቅም ኔትወርክ ያለው የሚቃወሙትን ሰዎች ደግሞ ምን የሚያደርግ ነው? ወደ እስር ቤት የሚከት። እንደሰማችሁት ነው። ገንዘብ ይጠይቃሉ። የክፍለ ከተማ አመራር፣ የወረዳ አመራር የሚፈልጉትን ባለሀብት ለተለያየ ጉዳይ ቅድም በሰማችሁት ሁኔታ ገንዘብ አምጣ ብለው ከፍተኛ ገንዘብ ነው የሚጠይቋቸው። እነዛን ገንዘብ የማይሰጡ ከሆነ ይታሰራሉ። ታስረው የሚጠየቁት ገንዘብ ተበድረውም ቢሆን ይከፍላሉ ወይ ንብረታቸውን ሸጠው። እንደዚህ አይነት ዘረፋ የሚፈጽም የኦህዴድ ሰራዊት አለ። የኦህዴድ ጎሳዊ የሆነ መደብ ያለው ማለት ነው። ይሄ መረጃ ያመጣ ነው በተጨባጭ የብልጽግና ውስጥ ያሉ ለብልጽግና ማዕከላዊ ኮሚቴ የገባ ደብዳቤ ነው። ስለዚህ እነዚህ ሰዎች ደግሞ ነገ ጠዋት ይህንን ጥያቄ በመጠየቃቸው የተለያየ በብልጽግና ውስጥ ያለ የኃይል አሰላለፍ እንዳለ ግልጽ ነው። ለማጥቃት ወይም ደግሞ ለምን ወደ ሚዲያ መጣችሁት ሊሏቸው ይችላሉ። ግን የመረጃ ምንጮቹ በዋናነት ይሄ ጉዳይ ከኛ ህልውና አይበልጥም፣ ይውጣልን፣ ህዝቡ ይወቅልን የሚል ስሜት ይዘው፣ ስለዚህ እኛ ራሳችን በውስጥ በኩል የምንጋፈጠው ያህል እንጋፈጣለን። እንደዚህ አይነት አይናውጣ የሆነ ዘራፊ ቡድን እስካለ ድረስ የእኛ ዝምታ አስፈላጊ አይደለም ብለው ጠይቀው ነው በነገራችን እንጂ መረጃውን ለማውጣት እኛ ፈቃደኛ አልነበርንም ለደህንነታቸው ስንል፣ ግን ይውጣልን ብለው ጠይቀው እባካችሁ ብለው ለምነው ነው። ስለዚህ እነዚህ ኃይሎች አኩራፊ ኃይሎች በስልጣን በጥቅም የሚቧደን አንድ ጎሳዊ ኃይል ከዚህኛው ምንም አይነት ተገፊ ከሆነው ኃይል ጋር ግጭት አለ፣ ከፍተኛ የሆነ conflict አለ። ይሄ ከህዝቡ ጋር ተደምሮ ወደ ቀውስ ውስጥ ሊገባ ይችላል ብለን አስቀምጠናል። ይሄ ደግሞ በጸጥታ መዋቅር ውስጥ ያለ እታች መሳሪያ ተሸከም ተብሎ መንገድ ለመንገድ የሚሽከረከር የፖሊስ አባላት፣ የፌዴራል ፖሊስ አባላት ቁጥራቸው ቀላል አይደለም። እነሱን እንኳን ስለምናውቃቸው። ስለዚህ እነዚህ ሁሉ ሰዎች የብልጽግናን በልባቸው የሚቀበሉ ሰዎች አይደሉም። ከብልጽግና ጋር የሚፋለሙ ኃይሎች ናቸው። እነዚህ ከብልጽግና ጋር የሚፋለሙ ኃይሎች ደግሞ በዋናነት አሁን አደባባይ ላይ እየመጡ ነው። ወደ አደባባይ የሚወጡበት ምክንያት ምንድን ነው? ወደ አደባባይ የሚወጡት እንደ ተቋም በስብሰናል፣ ይሄ ተቋም እንደ ብልጽግና እየተበተነ ነው፣ እየፈረሰ ነው የሚል ግምገማ ይዘው ነው። ይሄ ግምገማ ስላስጨነቃቸው ነው እነ ዘላለም መንግስቴ ቤተሰቦቻቸው የሚልኩት። ይሄ ግምገማ ስላስጨነቋቸው ነው የምክክር ኮሚሽነሩ ልጅ ጥገኝነት የጠየቀው። ስለዚህ ብልጽግና እየተናደ ነው ስንላችሁ በማስረጃ ነው። እየተበተነ ነው የምላችሁ በቃ በማስረጃ ነው የምነግራችሁ። አገዛዙ እየወደቀ ነው። አብይ አህመድ ብቻውን እየቀረ ነው። እኔ አሁን መሄጃው ራሱ ምን እንደሆነ አላውቅም። አብይ አህመድ አሁን የጨነቀው በብልጽግና ውስጥ ያሉ የድጋፍ መሰረት የሚላቸው ጥቂት የጥቅም ቡድኖች አሉ። እነዛ ተንሳፋፊ ሆነው መቅረቱ ነው የሚያስጨንቀው። ምክንያቱም ሊያድናቸው አልቻለም። እነዚህ ደግሞ አያድናቸውም። አሁን በብልጽግና ውስጥ ያለ የብልጽግና ይሄ የጥቅም ኔትወርክ አሉ፣ የተፈጠሩ የጥቅም ኔትወርክ አሉ። እነዚህ የጥቅም ኔትወርኮች ከብልጽግና ጋር አብረው የሚቆረጡ ናቸው። በነገራችን እነዛ ደግሞ ግልጽ የሆነ profile ሳይኖራቸው በ social media ላይ በምናምን ነገር እንደዚህ ያሉ ኃይሎች ቢበዙም በዋናነት ግን በማንነት ደረጃም የሚታወቁ ኃይሎች አሉ። ስለዚህ የብልጽግና መፈራረስ የማይቀር ጉዳይ እንደሆነ ቢገባው እነዚህን ኃይሎች ግን ለማጽናናት ምንድን ነው የሚያደርገው? የመንግስት ቁመና እንዳለው ለማስመሰል ከመከላከያው ጋር ፎቶ ይነሳል።
ሰራዊቱ ቢከዳን አጥፍቶ የሚጠፋ ድሮን አለን ምናምን እያለ ትንሽ የፕሮፓጋንዳ ስራ በህዳሴ ግድቡም ማዳበሪያ ፋብሪካ ምናምን እያለ ገጽታ አይነት የፕሮፓጋንዳ ስራ የሚሰራው የመንግስት ቁመና እንዳለው አቅም እንዳለው ለማሳየት እንጂ ደጋፊውን ከማጽናናት ውጪ የአብይ መንግስት እንደ መንግስት እየወደቀ ነው፣ እየተበተነ ነው። ይህንን ደጋግመን የምንናገረው እኛ on record ነው፣ ነገ ጠዋት የምንይዘው ነው። ስለዚህ የብልጽግና አባላት በስብሰናል። እንደዚህ አይነት የዘረፋ ቡድን በአንድ የስራ አስፈጻሚ ኮሚቴ ውስጥ እየተፈጠረ ነው ሲባል የላይኛውን class ይዩት። ይሄ የታችኛው class ነው። የላይኛው class ደግሞ ምን እንደሚብስ ማለት ነው። እነዚህ ሰዎች ራሳቸው ደግሞ ዘራፊዎቹ የራሳቸውን ፖሊስ ጣቢያ አላቸው። ከዚህ በፊት ደግመን የተናገርነዋል። አዲስ አበባ ላይ ክፍለ ከተማ የተከፋፈለ የዘረፋ ቡድን ነው ያለው። የአዲስ አበባ ከተማ አስተዳደር እኮ የሚባል እኮ የለም። የአዲስ አበባ ከተማ የዘራፊዎች ቡድን ነው ያለው። ይሄ የዘራፊዎች ቡድን ደግሞ ክፍለ ከተማ አለው፣ የራሱ የሆነ ፖሊስ ጣቢያ፣ የራሱ የሆነ ቤተሰባዊ የሆነ የጥቅም ኔትወርክ የፈጠረው። ስለዚህ የጥቅም ግጭት ሲመጣ ብልጽግና የመፈራረስ እድሉ ሰፊ ነው ብለን አስቀምጠነው። አሁን የጥቅም ግጭት ከታችኛው አመራር ተጀምሯል። የላይኛው አመራር ደግሞ ከዚህ በፊት የሚታወቅ በስብሶ በስብሶ እየተገፋፋ እየሄደ ነው። ለውጡን አመጡ የሚባሉ ሰዎች የሚታወቅ ነው። በተለይ ብአዴን ውስጥ ያሉት ሰዎች ሁሉ ተንሳፈው ተንሳፈው አንዳንዱ እስር ቤት፣ አንዳንዱ ከሀገር ውጭ፣ አንዳንዱ የቁም እስረኛ እየሆነ ይኸው ልክ እንደ ንጉሱ ጥላሁን አይነት መንቀሳቀሻ ያጡ ሆነዋል። ስለዚህ ኦህዴድ የላይኛውን ኔትወርክ በሙሉ ከበጣጠሰ በኋላ በታችኛው ላይ አጠቃላይ የኦህዴድን ሰራዊት በማስገባት የራሱን ታማኝ የራሱ ያገዛዙ ጠባቂዎች ቢያደርጋቸውም እዛ ውስጥ ቢሮክራሲ ውስጥ የተፈጠረ የጥቅም ግጭት የኃይል አሰላለፍ እየፈጠረ ነው። እሱ ብቻ ሳይሆን ዘረኝነቱ ደግሞ የበለጠ ጎሳዊ የሆነ መሳሳቡ አብዛኛውን ሕዝብ እያስከፋው ወደ አብዮት እየገባ ነው። ስለዚህ ይህንን ደብዳቤ የላኩት ሰዎች ወደ ቁጣም እየገቡ እንደሆነ መረጃ ደርሶናል። አሁን የብልጽግና እምቢተኝነት እየመጣ ነው። ከህዝቡ በፊት የብልጽግና እምቢተኝነት እየቀደመ ይመስለኛል። ይሄ ከህዝቡ በፊት ያለው እምቢተኝነት ደግሞ ምናልባት ተጠባቂ የማደርገው እኔ በእኔ ግምገማ ተጠባቂ የማደርገው በተለይ በተለይ በከተማ ውስጥ ያለ የጸጥታ መዋቅር፣ ይሄ በፌዴራል ፖሊስ ውስጥ ያለ፣ አዲስ አበባ ፖሊስ ኮሚሽን ውስጥ ያለ የጸጥታ መዋቅር እጅግ በጣም የተንገበገበ፣ ይሄ ከዚህ አገዛዝ ጋር የሚፋለምበት ጊዜ የናፈቀው ይመስለኛል። ስለዚህ እነዚህ ኃይሎች እየተሰባሰቡ ሲመጡ ምናልባት ተጠባቂ ያልሆኑ ችግሮች ሊፈጠሩ ይችላል ብለን አስቀምጠናል። ይሄንን በማስረጃ ለማረጋገጥ ነው ያወጣንላችሁ። ስለዚህ የእነዚህ ሰዎች ጥያቄ በወረዳችን ውስጥ ዘራፊ የሆነ የኦህዴድ ሰራዊት እየተፈጠረ ነው። ጎሳዊ የሆነ የራሱን የሆነ ቡድን በመዋቅር ውስጥ በማስገባት እሱን የሚቃወሙት ሰዎች እያሳፈነ እያሳሰረ ነው። ባለሀብቶችን ሁሉ እያሳደደ ነው። ይሄ ደግሞ የሚያሳየው በከተማ ውስጥ ያለ የማፊያ ቡድን ምን አይነት ጭራሽ ጭራሽ እንደው የከተማውን ትንሽ እንደው መካከለኛ ገቢ ላይ ያለውን የሚባል ህዝብ ራሱ ብሶት ውስጥ እየከተቱት እንደሆነ ማሳያ ነው። ስለዚህ ኦህዴድ መንግስት አይደለም፣ የሽብር ቡድን ነው የምንለው በማስረጃ ነው። መንግስት የምንል ቁመን አይደለም። ነጣቂ የሆነ በጣም ራስ ወዳድ የሆነ ሁሉንም ነገር ያየውን ነገር ሁሉ እንደ ሕፃን ልጅ እየተስገበገበ የኔ ነው የሚል መንግስትና ስርዓተ መንግስት የሚባል አስተሳሰብ ምን እንደው ምን ብለን እንግለጸው? ይሄ አንዳንድ ጊዜ አዋቂ ሆኖ ጡጦ የሚናፍቅ የጡጦ ፖለቲከኛ አይነት ነው አሁን ኦህዴድ ውስጥ የምናየው ማለት ነው። ማለት በቃ ከእድሜያቸው ዝቅ ያለ፣ ከአስተሳሰባቸው በጣም የወረደ አይነት የመንግስት መዋቅር ነው። መንግስት ነን የሚሉት በዚህ መንግስት ነው ወደ ብልጽግና እየሄዳችሁ ነው ወደ ከፍታ የምንሄደው የሚሉት። ይሄ ብልጽግና ነው ጉዟችንን እያፋጠነ በመደመር እሴት በብልጽግና ምናምን እያሉ የአንድ የሆነ ምትሃታዊ የሆነ ደሴት የሚፈጥሩት ይሄ የዘረፋ ቡድን።
ይሄ የዘረፋ ቡድን ምን ሊፈጠርበት እንደሚችል እኔ ሳልናገር እዛው የቀጥሯቸው በየመዋቅር ውስጥ ያስገቡት የራሱ አባላት በስብሰናል ብሏል። ዛሬ ዋነኛ አጀንዳችን ይሄ ነው፣ በስብሰናል። ስለዚህ የበሰበሰ ስርዓት ውጤቱ ምንድን ነው? ውድቀት ነው። ሲወድቅ ግን ማንን ይዞ ነው የሚወድቀው? አባላቱን ይዞ ነው የሚወድቀው። ደጋፊውን ይዞ ነው የሚወድቀው። አጠቃላይ የስርዓቱን መዋቅር ይዞ ነው የሚወድቀው ይሄ ሰው። ይሄ ነው አሁን በጣም የሚያስጨንቀው ይሄ ነው። ስለዚህ መታገል የሚገባቸው ለዚህ ነው። ራሳቸውን ማዳን የሚገባቸው ለዚህ ነው። ይህንን የሚገመግሙ ሰዎች አሁን ብልጽግናን እየታገሉ ነው። በውስጥ በኩል ብልጽግና ራሱ መፍረስ አለበት የሚል አቋም ይዘዋል። በውስጥ በኩል እነዚህ ኃይሎች እየተሰባሰቡ የብልጽግናን ራሱ መታገል የማይችሉት ከሆነ የብልጽግና ኪሳራ የመጨረሻው ሂሳብ የሚያወራደው እታች ያሉ አባላቱ፣ ደጋፊው፣ በዛ መዋቅር ውስጥ ያለ ኃይል በሙሉ ዋጋ ይከፍላል ማለት ነው። ምክንያቱም የሚቀጥለው ለውጥ ልክ የ2010 አይነት ለውጥ አይደለም፣ የሚደመስሰው ለውጥ ነው። ስለዚህ በዛ ለውጥ ውስጥ የመንግስትን ሪፎርም አድርጎ ምናምን የሚመጣ አይደለም። ስር ነቀል ለውጥ ነው ሲባል መሰረት አለ። ስለዚህ ተነቅለህ የምትወጣበት አይነተኛ ሚና አለ። ስለዚህ ያንን አስተሳሰብ አብይ አደጋ ውስጥ ከሚከተው ቢያንስ በዚህ ለውጥ ውስጥ እኔም አንድ ሚና አለኝ የሚል ቡድን ግን የራሱ የሆነ የትግል መሳሪያ ሊጀምር ይችላል። የትግል መሰባሰብ ሊያደርግ ይችላል። ይሄ ደግሞ የብልጽግናን የጥፋት ዕድሜ ቢያንስ ያሳጥረዋል። ስለዚህ እነዚህ ኃይሎች የተሰባሰቡ ኃይሎች አሁን እየጠየቁ ያሉት የብልጽግናን የመፈራረስ ምልክቶች በሚገባ ገምግመው ስለሆነ በስብሰናል። ትክክለኛ አገላለጽ። የጽናት ሚዲያ ቤተሰቦች በዋናነት የዛሬ የተለያየ መረጃዎቻችን ይህን ይመስላሉ። በተለይ ከብልጽግና ውስጥ የተገኙ አንዳንድ መረጃዎች ወደ እናንተ እናምጣ ብለን ነው። በዋናነት ከዚህ ጋር በተያያዘ የኦህዴድ ማዕከላዊ ኮሚቴ ስብሰባ እያደረገ ነው። ስራ አስፈጻሚ ኮሚቴ በተለይ በር ዘግቶ እየመከረ ነው። በህዳሴ ጉዳይ፣ በአዲስ አበባ ጉዳይ እንደዚሁም በሚቀጥለው ጦርነት ዝግጅት ላይ የተለያዩ ሀሳቦችን እያነሱና የፕሮፓጋንዳ አቅጣጫዎችም ምን ሊሆን እንደሚችል አቅጣጫ እየተቀመጠ እንደሆነ እየተሰማ ነው። እነዚህ ጉዳዮች ላይ ተጨማሪ መረጃዎች ስናገኝ እነዚህ መረጃዎች ሰብሰብ አድርገን አንድ ፕሮግራም እንሰራበታለን። ጽናት ሚዲያ ባላት መረጃ ግን ያልተሟሉ የተለያዩ መረጃዎች እየመጡ ስለሆነ መረጃዎችን በደንብ አጠናክረን ወደ እናንተ የምናመጣ ይሆናል። የዛሬ ፕሮግራማችን ይህን ይመስል ነበረ። የጽናት ሚዲያ ተከታዮች ፕሮግራማችን ስለተከታተላችሁ እንደዚሁም ሀሳብ አስተያየት ስለሰጣችሁ ከልብ እያመሰገንን ጽናትን like፣ share ማድረጋችሁ እንዳትረሱ፣ ጽናት ደግፉ እያለን ፕሮግራማችን እዚህ ላይ እንቋጫለን። ሰላም።